እሺ ተመልካቾቻችን፣ አሁን ደግሞ ቅዳሜ ገበያችን ላይ ነው ያለነው። በዛሬ ቅዳሜ ገበያችን ጾምም ተፈቷል፣ የሰርግ ወቅት ነው። ቤተሰብም ለመጠየቅ ፏ ዝንጥ ሽክ ብሎ መሄድ የተለመደ ነው። ስለዚህ በሀገር ባህል ልብስ ፏ ለማለት በጣም ያው የግዢው ዋጋ የት እንደደረሰ ሁላችንም የምናውቀው ነው። በጣም እንደዚህ አይነት ውብ የሆኑ የሀበሻ ቀሚሶች ከ90,000 በላይ እየተባሉ ስለሆነ በኪራይ ደግሞ በምን ያህል ዋጋ ዘንጠን ፏ ብለን ሰርጋችንን፣ ፕሮግራሞቻችንን፣ የቤተሰቦቻችንን ደስታ ማድመቅ እንችላለን የሚለውን እንዲሁም ለሙሽሮች ምን አለ የሚለውን ልናይ እዚህ ሽሮ ሜዳ ተገኝተናል። ስለዚህ ዋጋቸው ምን ይመስላል፣ የተለያዩ ነገሮችን ነው የምናየው። እንደምታዩት እንግዲህ ሸማኔ ተጠቦ ፏ አድርጎ ነው የሰራቸው። ስለዚህ አብራችሁን ቆዩ። መልካም ጊዜ፣ አብረን እንጠይቅ። ሰላም፣ እንዴት ነሽ?
ሰላም፣ እንኳን ወደ አማኑኤል በሰላም መጣችሁ።
እናመሰግናለን በጣም በእኔም በተመልካቾችም ስም። የት ነው ያለነው?
ሽሮ ሜዳ ቤተ መድኃኒዓለም ህንፃ አራተኛ ፎቅ የቤት ቁጥር 38 ነው የምትገኙት። እንኳን በሰላም መጣችሁ።
በድጋሚ በጣም እናመሰግናለን። እንደምናየው እንግዲህ በርካታ የሀበሻ ቀሚሶች ይታዩናል። እንዴት ነው ገበያው? በምን ያህል ዋጋ ነው የሚሸጠው የሚለውን ልናይ ነው የመጣ ነው ዛሬ እና ወቅቱ የሰርግ ወቅት ነው አይደለ?
ለምንድን ነው የፈለጋችሁት? ማለትም ለሰርግ ነው የፈለግሽው ወይስ ለሚዜ? ሁሉም በጥራት አሉ በምትፈልጊያቸው ዋጋዎች።
ብዙ ተመልካቾች ናቸው ያለኝ። እኔ ሙሽራ አለኝ፣ ሚዜ አለኝ፣ አጃቢ አለኝ።
Okay፣ ለሁሉም የሚሆን
የተለያዩ ፕሮግራሞችን ፏ ብሎ መሄድ የሚፈልግ ስላለኝ ሁሉንም ነው የማያቸው ዛሬ።
okay ማየት ትችያለሽ። ሁሉም በጥራት ነው ያሉት። የሚዜም ብትይ፣ የአጃቢም ብትይ፣ የሙሽራም ብትይ ቆንጆ ቆንጆ ቀሚሶች በጥራት አሉ። ማየት
ዝም ብለሽ ግን ስታይ ሙሽራ ብሆን ይሻላል ሚዜ ምን ብሆን ይሻላል?
ሁሉም የሚያምርብሽ ይመስለኛል። ሙሽራ more የሙሽራን ብታዩ ግን more የሚያምርብሽ ይመስለኛል። ማየት ትችያለሽ።
በጣም አሪፍ።
የምታያቸው እንዳለ አዎ፣ እስኪ እንደምታያቸው እነዚህ ሁላ የሙሽራ ቀሚሶች ናቸው።
ስለዚህ ከእሱ እንጀምር። እሺ okay።
እነዚህ ዋጋቸውም በጣም አሪፍ ናቸው፣ ቆንጆ ናቸው። ይሄ እስከ 8,000 ነው እንትኑ ኪራዩ ማለት ነው።
ኪራዩ እስከ 8,000።
እስከ 8,000 ነው።
አሁን የሀበሻ ቀሚስ ዋጋ ከጊዜ ወደ ጊዜ በጣም እየጨመረ መጥቷል።
አዎ እየጨመረ ነው።
አዎ እንግዲህ የሀበሻ ቀሚስ ዋጋ ምን ያህል እንደደረሰ ሁላችንም የምናውቀው ነው። በጣም ናር ብሏል ትንሽ እና በሽያጭ ቢሆን ስንት ብር ይሸጣል?
በሽያጭ እስከ 25,000 ምናምን ናቸው። ከ25,000 ጀምሮ ከዛ በላይ ከፍ ከፍ ይላል። ሁሉም በየልብሱ ደረጃ ይጨምራል። ሁሉም የተለያየ እንትን ይዘው ነው የሚመጡት፣ ዲዛይን ነው የሚመጡት። በተለያየ ዲዛይን እያሰሩም የሚሄዱ አሉ። እዚህም ከተሰቀሉት መርጠው የሚወስዱ አሉ።
Okay
እስኪ አንቺ ደግሞ የምትወጂውን ሞክሪና አንቺ ላይ more ደስ የሚለውን ማየት እንችላለን ማለት ነው።
በጣም አሪፍ። ለቤቱ አዲስ ዲዛይን የትኛው ነው?
ለቤቱ አዲስ ዲዛይን ይሄም አለ።
እሺ
እችም አዲስ ነች፣ አዲስ ጨርቅ ነች እና በተለይ ደግሞ በጣም የቤቱ ውድና አሪፍ የምንለው እንትን ይሄኛው ነው።
በጣም አሪፍ።
አዲስ ጨርቅ ነው፣ ገና አዲስ የተሰራ ጨርቅ ነው እና የሚያምር ይመስለኛል።
ይሄ በጣም ነው የሚያምረው። Okay
ምክንያቱም በጣም በጥራት ነው የተሰራው። በአዲስ እንትን ነገር ነው፣ ፈርጦች አሉት።
ፈርጦች አሉት፣ ቆንጆ ጥልፍ አለው። በጣም የሚያደምቅ የሚያምር ቀሚስ ነው።
አዎ በጣም የሚደምቅ ነው።
በኪራይ ስንት ይባላል ይሄ?
በኪራይ እስከ 10,000 ይባላል።
እስከ 10,000 ብር።
አዎ እስከ ወንዱ አለ፣ የወንዱም ከነ ወንዱ ካባም ሲጨምሩ ምናምን እስከ 10,000 ምናምን በጥራት እናከራያለን።
አዎ አዎ ካባውም ጭምር ነው 10,000።
No፣ ካባው ለብቻ ነው የሚከራዩት፣ ምክንያቱም ካባው ራሱን የቻለ ስለሆነ ማለት ነው።
አሃ
ቀሚሱን ብቻ ግን እስከ 10,000 እናከራያለን።
እስከ 10,000 ብር ድረስ። ስለዚህ እኔ ይሄ ለክቼ ሙሽርነትን ስለማመድ።
በጣም ደስ ይለኛል ብትለኪው።
እሺ
ጨረሽ?
አዎ። እንዴት አየሽ?
ኦ በጣም ታምሪያለሽ።
ከአንቺ ልጀምር።
በጣም ነው የሚያምርብሽ።
በጣም ነው የሚያምረው ቀሚሱ ራሱ
እንደውም በጣም ነው የሚያምረው አንቺ ላይ።
በጣም ቬሎ ጎታች ምናምን ይምጣል ይልል።
አዎ በጣም ያስፈልገዋል። በጣም ነው የሚያምረው። በጣም አምሮብሻል።
አዎ በጣም ነው የሚያምረው። በቃ
ሄዶብሻል ልብሱ።
በጣም ነው የሚያምረው። አሁን ይሄ በኪራይ 10,000 ብር ነው። ከ minimum ከትንሹ ዋጋ እስከ ትልቁ እስከ ስንት ይባላል?
አዎ ከ5,000 እስከ 10,000 አለ ኪራይ ሲሆን።
ኪራይ ሲሆን ማለት ነው።
አዎ 5,000 የምንላቸውን አሳይሻለሁ።
Okay
10,000 እንደውም የመጀመሪያው ለክተሽዋል።
እኔማ ይሄን እኮ እንደዚህ ለብሼው ልዞር ነው በቃ አሁን በጣም ተመችቶኝ።
አዎ በጣም ያምራል። እንደዚህ ደስ ይለናል። ከ5,000 ላሳይሽ እንደዛ ከሆነ በቃ ከ5,000 ጀምሮ ያሉት እነዚህ 8,000 ናቸው።
እስቲ ያሳይሽ።
ይሄም አዲስ ጨርቅ ስለሆነ 8,000 ነው የሚወጣው።
አዲስ ጨርቅና ወጥቶ የገባ ሲሆን የዋጋ ልዩነት አለው?
ዋጋ ልዩነት ይኖረዋል። ምክንያቱም አንድ ሶስት አራቴ ከወጣ ያ እየቀነሰ ይመጣል ማለት ነው። አዲስ ሲሆን ደግሞ ገና ያልተለበሰ ከሆነ ደግሞ ያው እስከ 10,000 እስከ 8,000 ከነ ወንዱ ከሆነ ደግሞ ይሄኛውን ከነ ወንዱ ገና አላለቀለትም። እንደነገርኩሽ አዲስ ልብስ ነው።
ስለዚህ ገና ወንዱ ሲያልቅለት ደግሞ እስከ 10,000 ይከራያል ማለት ነው።
Okay፣ ከነ ወንዱ እስከ 10,000።
ይሄም የወንድ የሚዜም አለው። የሚዜም ማሳይሻለሁ። ቆንጆ ቆንጆ የሚዜዎችም አሉን።
እሺ፣
እስከዛ ግን እነዚህ ልብሶች ይሄ 5,000 ነው የምልሽ ኪራይ ማለት ነው።
5,000 በኪራይ።
በኪራይ 5,000 ናቸው። እዛ ጋር የምታያቸውም 5,000 ነው ኪራይ። ወደ ላይ እንደዛ አጠቃላይ እነዛ እንደምታያቸው ከሆኑ እነሱ 5,000 ናቸው ኪራይ። የሚጨምሩት ያኛው 8,000 ነው። እሱ አዳዲስ ልብሶች እንደነገርኩሽ የዋጋቸው ትንሽ ከፍ ያለ ነው ያለው።
አዎ፣ ከፍ ያለ ነው። በጣም ትልቁ challenge ምንድን ነው እዚህ ስራ ላይ? ብዙ ጊዜ ልብስ ወጥቶ ሲመለስ በተለይ ያበሻ ልብስ sensitive ነው፣ ምንም ነገር አይችልም። እና ከባዱ ነገር ምንድን ነው?
አዎ፣ ከባዱ ነገር አመላለስ ላይ ነው ማለት ሲመልሱልን በጥራት አይመልሱ፣ እንደሰጠናቸው አይመልሱልንም። በስነ ስርዓት የተቀደደም ይኖረዋል። ያን ነገር ማስተካከል ለኛ በጣም ከባድ ነው እና በጣም ብዙ ፈርጦቹ አይለቁም። በእርግጥ ግን ልብሱ ስፌቶቹ
አዎ፣ እዚህ ጋር ስፌቶች ምናምን መልቀቅ።
ይለቃል። በልካቸው ነው የምንሰራላቸው። እዚህ መጥተው ያልተስተካከለ አሁን ለምሳሌ አንቺ ወገቡ ትንሽ ጠበብ እንኳን ይበልልኝ አልያዘኝም ካልሽ ጠበቅ እንዲደረግልሽ በስነ ስርዓት በራስሽ ዲዛይን ተደርጎ ይሰራልሻል።
አዎ፣
ያን ነገር አስተካክለን የሰተናቸው ግን ያው በስነ ስርዓቱ አይመልሱልንም። ያለኛ ከባዱ ስራ ነው የሚሆነው ማለት እሱ እንደገና ማስተካከል አለብን።
ከባድ ነው። ቆሽሾም ሲመጣ።
እሱ ያ ነው ችግሩ የኛ።
የሚዜ ልብስ ከስንት ብር እስከ ስንት ብር ነው ኪራዩ?
ኪራዩ ከ1,000 እስከ 2,000 ነው።
አረ አሪፍ ነው በጣም።
አሪፍ ነው። ያው
አሁን እንግዛ ቢባል ይሄን ቀሚስ ስንት ብር ይፈጃል ማለት ነው?
ለመግዛት ለሽያጭ አዲሱን እስከ 7,000 የሚዜ ልብስ ሲሆን
ለሽያጭ አዲሱን ማለት ነው 7,000 ድረስ። ሀበሻ ቀሚስ ደግሞ ብዙ ጊዜ ደጋግመን የማንለብሰው ልብስ ስለሆነ አንዴ ለብሰሽው እዛ ቦታ እኮ ለብሼው ነበር ስለዚህ ይደብራል ስለምንል መከራየቱ በጣም የተሻለ ነው የሚሆነው ማለት ነው።
መከራየቱ የተሻለ ነው የሚሆነው። አሉ ቆንጆ ቆንጆ ለምሳሌ ሌሎች የሚዜ ልብሶች በጣም የሚያማምሩ በጣም ሰው ወዷቸው ሁልጊዜ የሚወጡ ልብሶች እነዚህ አሁን የሚዜ ናቸው።
ስለዚህም ስንት ነው ይሄኛው ኪራዩ?
ይሄ 2,000 ነው ኪራዩ።
2,000። በጣም አሪፍ። የሴቶቹ ልብስ ሲወስድ የወንዱም ጨምሮ ነው 1,000 ብር ወይስ ለዛ ለብቻው ዋጋ አለው?
የወንዶችም ለብቻ ነው የሚከራዩ። አሁን ለምሳሌ የዚህን ላምጣልሽ ቢባል ገና አላለቀም። እስኪ ላምጣልሽ እና አዲስ ልብስ ስለሆነ አላለቀም እና መጥቼ ላሳይሽ ማለት ነው።
አዲስ ልብስ ስለሆነ ነው ያላለቀው። እሺ እሺ እሺ። የሚዜዎቹስ በስንት ብር ይገኛል?
የሚዜዎቹ ከ600 እስከ 800 ናቸው እና አሁን ላሳይሽ።
እሺ እሺ።
Okay
እስቲ
እሺ፣ የወንዶቹ ምልሽ ይሄ ነው የሙሽራው ማለት ነው። ገና አላለቀም እንዳልኩሽ፣ ሲያልቅ ፈርጥ ሲገባበት ደግሞ more እንደሱ በጣም ያምራል።
እንደዚህ ማለት ነው። እሺ
አዎ እና ሳያልቅ ነው ያመጣሁትኝ ከሰፊ ላይ ፈርጦች የዚህን አዎ በቃ already እሱን ነው የሚመስለው፣ ለሱ ነው የተሰራለት እና ፈርጥ ሲገባበት ደግሞ ሙሉ የወንድና የሴት ይሆናል ማለት ነው።
በጣም አሪፍ። ፈርጦች ሲኖረው የዚህን አይነቱ ተቀራራቢ ውበት ይኖረዋል። ስለዚህ ይሄና ይሄ አንድ ላይ ጨምሮ ነው 10,000 ብር። የሙሽራ ላይ ለውጥ የለውም።
አዎ 10,000 ለውጥ የለውም። አዎ አንድ ላይ ነው ይሄ 10,000 የሚሆነው ማለት ነው።
በጣም አሪፍ። Okay
ሌሎች ደግሞ አሉ ለሚዜ የሚሆኑ ማለት ነው።
ለሚዜ የሚሆኑ
ለሚዜ የሚሆኑት ምልሽ አሉ ላሳይሽና ለምሳሌ ይሄው እነዚህም አሉ። እነዚህ ለሚዜዎች ናቸው።
አዎ
ከ600 እንደነገርኩሽ እስከ 800 ነው የሚከራዩት።
ከ600 እስከ 800።
አዎ እንደ ብቻውን ነው ከላይ አላባሽ ብቻ ነው ያላቸው እንጂ እንትን የላቸውም።
ሱሪ ያላቸው ብቻው ከላይ አላባሽ ብቻ። Okay ከስር የፈለገ ሰው በጥቁር የፈለገ ሰው በነጭ አድርጎ ይለብሰዋል።
በፈለገ በነጭ መልበስ ይችላሉ።
በጣም አሪፍ።
የሚያማምሩ ናቸው። ይኸው እነዚህም አሉ በጣም የሚያማምሩ የቤቱ እንትን
የተጣጠፈ የበተን ነው።
እየበተን ነው። ያው እንደምታይም የሚዜ ነው።
ይሄም ያምራል በጣም።
አዎ በጣም የሚያማምሩ ናቸው።
በ group ሲለበስ ደግሞ የሀበሻ ልብስ more ውበት ይኖረዋል።
በጣም ያምራል። እንደውም ከአንድ ከምትለብሺው ይልቅ በብዛት የምትለብሺው ልብሶች ናቸው አሁን በጣም እያማሩ የመጡት። ሀበሻ ቀሚስ ደግሞ እንትኑ በብዛት ስትለብሺው ነው በቃ ውበቱ የሚወጣው።
ሲለበስ አዎ። አሁን ብዙ ጊዜ ሚዜ ሙሽራ የተለመደ ነው ኪራይ መውሰድ።
አዎ አዎ
ሰዎች ለፕሮግራም ለመሄድ መጥተው ይወስዳሉ ወይ?
አዎ ይወስዳሉ በብዛት።
Okay
እነዚህ የምታያቸው አሁን ለፕሮግራምም የሚሆኑ ናቸው። ግድ ለሚዜ ብቻ የሚሆኑ አይደሉም። ለፕሮግራም አንዳንድ ልብስ፣ ሁለት ልብስ በጣም ብዙ የሚወስዱ አሉ። Normally ለቤተክርስቲያንም አንዳንዱ እንደዚህም ለአመትም ከሆነ መተው ወስደው በነጋታው የሚመልሱ አሉ።
አዎ
አሪፍ ለንግስም አዎ መከራየት ጀምሯል።
አሃ ለንግስ ምናምንም ሰው መከራየት ጀምሯል ማለት ነው።
እንደዛ ነው።
በጣም አመሰግናለሁ ጽዱኝ። እንግዲህ ተመልካቾችም እዚህ መጥተው የትም ቦታ ለመሄድ ፏ ማለት እንደሚችሉ ተረድተዋል።
አዎ የፈለጉበት ቦታ ለመሄድ ከፈለጉ ሁሉንም እዚሁ አማኑኤል ዲዛይን ማየት ትችላላችሁ። መከራየትም መግዛትም ትችላላችሁ። በተመጣጣኝ ዋጋ ታገኛላችሁ።
ሁሉም ጸባየኞች ናቸው። በጣም ደስ የሚል ሱቅ ነው። ከካሜራ ጀርባ ያሉት በሙሉ በደንብ ተባብረውናል።
አዎ
በተለይ ደግሞ ጽሁፍ ታስተናግደኝ ካላችሁ ከፈገግታ ጋር ከአለባበስ style ጋር በደንብ ትመክራችኋለች። በጣም አመሰግናለሁ ጽሁፍ። እኔ ልብሴን ቀይሬ ወደ ሌላ ቦታ ልሂድ።
እሺ፣ okay፣ እሺ።
እዚህ እንግባ። ምን ትላላችሁ? ሰላም ለዚህ ቤት።
ሰላም።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
አለን። የአበሻ ልብስ መከራየት ፈልጌ ነበር የመጣሁት።
እሺ፣ በምን አይነት ነው የፈለግሽው?
እኔ ብቻ ሳልሆን ተመልካቾችም አብረውኝ ያሉ። ስለዚህ በጣም ብዙ አይነት ነው የምናየው፣ ያለውን በሙሉ እናያለን። የምን የምን አለሽ?
የሙሽራ አለ፣ የሚዜዎች ልብሶች አሉ። ያው እንደምታያቸው ለሙሽራ ለሽምግልና የሚሆኑ ልብሶች አሉ። ከዛ ባለፈ ደግሞ ለሚዜ normal ፕሮግራምም ሲኖር እሺ፣ ወይንም ደግሞ ለ baby shower ኦችም የሆኑም ልብሶች አሉ። እንደዚህ
የት ነው ያለነው ግን አልተዋወቅንም።
አሁን ያለነው አሴ ህንፃ ላይ ወይም ቤተሰብ ህንፃ ይባላል። ሽሮ ሜዳ የገበያ ማዕከል ውስጥ ነው የምንገናኝ። ሁለተኛ ፎቅ ላይ ሳምሪ ሙካሽ።
ሙካሽ ብዙ ይታየኛል
ሳምሪ ሙካሾች አሉ። አዎ፣ 32 ሀ ቁጥር ነው። ያው ካባዎችም እንሸጣለን፣ ኪራዮችም አሉ።
መልካም። ካባ በኪራይም በሽያጭም ነው ያለው።
በኪራይም በሽያጭም አለ። ጃኖችም እንደምታያቸው ጃኖችም ብዙ ጃኖች አሉ። ሚዜዎች ከወንድ እስከ ሴት የወንዶችም የሴቶችም አሉ።
በጣም አሪፍ። ስለዚህ አሁን ደግሞ ዋጋቸውን እያየን እያንዳንዱን ነገር ደግሞ አብረን እንይ።
Okay እሺ።
ምንጊዜም ፕሮግራም ላይ ደማቂው ዋናው ሙሽራ ነውና ከሙሽራ ቀሚስ እንጀምር።
እውነት ነው፣ ይቻላል። እሺ፣ ከዚህኛው መጀመር እንችላለን፣ ካልተሰቀሉትም መጀመር እንችላለን።
እሺ።
More ግን ከተሰቀሉት ቢሆን ነው አሪፍ።
ከተሰቀሉት ላይ እንጀምርና
አዎ። ይሄ ያው ለሽምግልና የሚሆን ነው። ማንኛውም ማድረግ የሚችለው ነው። ካባ በዚህ ማድረግ ይቻላል። የራሱም የሆነ ቀይም አለው፣ ቀይ burgundy ም አለው ማለት ነው። እነዚህ እንደምታያቸው ናቸው፣ አሪፎች ናቸው። ያው መነን ላይ መጠለፍ አይችልም እነዚህ ነገሮች ማለት ነው።
መነን ጨርቁ ነው መነን።
ይሄ normally የሽፎን ጨርቅ ነው። መነኖች ደግሞ ለእንደዚህ ስለማይችል በዚህ የሚሰራው።
አይገርምም? የሀበሻ ልብስ ነው የሚመስለው።
አዎ፣ ሙሉ የሀበሻ ልብስ ነው የሚመስለው። በዛ ነው የተሰራው።
ምን ያህል ነው ዋጋው ለኪራይ?
እነዚህ ለኪራይ ከነ ካባው ከሆነ 5,000 ብር ነው።
አረ በጣም አሪፍ ነው ዋጋው።
አዎ፣ ብቻውን ከሆነ ደግሞ 4,000 ብር ነው።
አሃ፣ የካባዋ ይችኛዋ ካባ ከሆነች ነው።
እቺ ጃኖዋ አዎ፣ ከነ ወንዱ ነው የሚወጣለት። ከነ ወንዱ ሲወጣ እስከ 5,000 ብር ነው የሚሆነው ማለት ነው።
5,000 የወንዱም የሴቱም ልብስ
አንድ ላይ ይኸውልሽ፣ ይኸው እዚህ ጋር ነው የወንዱ ልብስ ያለው። ለወንዱ ነው ጃኖ ማመጣው ማለት ነው። ከዛ ለወንዱ አንድ ላይ አድርጌ ሙሉ ሴቱን ሳወጣለት የሚወጣው 5,000 ብር ነው።
ብዙ ጊዜ የሀበሻ ልብስ የተለመደው በተለይ በኪራይ የእንትን ላይ ነው፣ የመልስ ፕሮግራም ላይ ነው።
አዎ።
አሁን ደግሞ ፕሮግራሞቹ ሰፋ ብለዋል መሰለኝ።
አሁን ሙሉን በእንደዚህ ሆነዋል።
አዎ።
አዎ፣ በእንደዚህ ነው የሚደረጉት። ያው ለየት ያለ ነገር የሚኖረው ከዚህ ውስጥ tiara ነው። ቻችን እንደዚህ ናቸው።
አሃ፣ የቬሎ ቲያራዎች ማለት ነው።
አዎ፣ የቬሎ ያ ነገር ስለቀረ more አሁን በእንደነዚህ ሆኗል ማለት ነው።
አብሮ ይሄዳል። በጣም ያምራል።
በጣም ውበት አለው።
Okay።
ውበቶች አሏቸው።
አዎ፣ ያማምራሉ በጣም።
እንደነዚህ ነው። በእነዚህ ነው more የሚወጣው።
ስለዚህ ካባ የወንድና የሴቱን ጨምሮ ልብስም የወንድና የሴቱን ጨምሮ በዛኛው ቀሚስ 5,000 በዚህ በመነኑ ጨርቅ
አዎ። በሙሽራ 5,000 ብር ነው የሚወጣው ማለት ነው። መነን ጨርቅ ላይ ይሄ ጥልፍ አይሰራም።
አይሰራም ሙሉ በሙሉ።
ምክንያቱም ጥልፉን አይችለውም፣ ይጥለዋል። ኪራይም ስለሆነ አንቺ ማትጠቀሚበትም እኛ ጋርም ሲመጣ ብዙም አይነት ጥቅም አይኖረውም። ጉዳቱ ነው እንትን የሚለው እና መነን ላይ ጥልፉ ስለማይችል በጣም ስለሚከብድ normally በዚህ ነው የሚሰራው። ሽፎን ጨርቅ ላይ ነው የምንሰራው።
የሽፎን ጨርቆች ናቸው።
አዎ፣ የሽፎን ጨርቅ ይባላል። እሱ ላይ ነው የሚሰራው።
ሁለቱም ዋጋቸው እኩል ነው?
Price ኣቸው fix ነው። ሁለቱም አንድ ነው።
አንድ ነው።
አዎ።
በጣም አሪፍ። ካባዎች ደግሞ አሉ ከላይ።
አዎ፣ እሱ ጃኖ እሱ ተጎታች ነው።
ተጎታች። Okay።
እነዚህ ያሉ አጭሮቹ መስቀል ያላቸው ይሄ normally ለፕሮግራም የሚሆነው እነዚህኞቹ እስከ 15,000 ብር ይወጣሉ።
ስንት ናቸው እነዚህ በኪራይ? ኪራይ ሽያጭ።
ሽያጭ።
Okay። ኪራይ ላይስ?
ኪራይ ሲሆን እስከነ ሙሉ ለወንዱም ለሴቱም ጥንዱ ሆኖ እስከነ ተክሊሉ ከሆነ ከነሱ ከሆነ የሚወጣው 3,000 ብር ነው።
ቆቡ 3,000 ብር ኪራይ ሲሆን 3,000፣ ሽያጭ ሲሆን 15,000።
አዎ ሲወጥ አዎ አንድ ላይ ጥምሩ ማለት ነው።
የወንድም የሴትም ነው ሽያጩ 15,000 ጥምሩ።
አሁን ሳወጣው እንዳየሽው አይነት ማለት ነው።
አሃ okay።
እንደዚህ
እዚህ ጋር ደግሞ የሚዜ ልብሶች።
እነዚህ የሚዜ ልብሶች ናቸው።
አዎ
ያው እንደምታያቸው የወንዶች አላቸው። አብዛኞቹን ያላለቁ ናቸው። አንዳንዶቹ ደግሞ አልቀውለታል የተሰሩ አሉ።
አሃ እስቲ እንያቸው። ብዙ ጊዜ ለኪራይ ሲሆን መነንን አንጠቀምም ማለት ነው። አሁን የሚዜዎቹ እንደውም መነን ነው፣ ይሄ ግን ሌላ ጨርቅ ነው።
ይሄ ሙሉ በሙሉ መነን ነው።
አዎ
ከዛ ደግሞ ይሄ ደግሞ ጨርቅ አሸዋ ጨርቅ ይባላል። ይሄ ሁሉንም ይችላል። አይነጫጭም፣ ምንም አይልም። እንደፈለግሽ አድርገሽ መጠቀም ትችላለሽ። ከዛ ተመልሶም ሲመጣ እኛ laundry ስንሰጠው ምንም አይሆንም።
ምናልባት ቆሽሾ ቢመጣ ነው እንጂ የከፋ ነገር አይገጥመውም።
ምንም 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 የሚነጫጭ ነገር የለውም።
አዎ ስንት ናቸው በኪራይ?
ጨርቁ የሚችል ጨርቅ ነው። በኪራይ ይሄኛው አንዳንድ ሺህ ብር ነው። ቀሚሶች አንድ ላይ ሲወጣ ያው አንድ ላይ 1,500 ይወጣል ማለት ነው።
የሴቱ ለብቻ። እሺ የወንዱስ?
አዎ
1,500፣ የወንዶቹ 500-500 ብር ማለት ነው።
አንድ ላይ የሚወጣው 1,500 ብር ነው። ዋጋችን ያው አሪፍ ነው።
አዎ አይ ቆንጆ ነው በጣም።
አንድ ልብስ ለምን ለብሰሽ አታይም?
የትኛውን ትመርጭልኛለሽ? በአንቺ ምርጫ።
እና እኔ እቺን ብትለብሻት አዲስም ልብስሽ ነች፣ ያልወጣሽ ልብስ ነች።
የሚዜ ነች።
አዎ የሚዜ ልብስ ናት፣ አዲስ የተሰራች ነች። እቺ ታምራለች ብዬ አስባለሁ።
አዎ በጣም ነው የምታምረው።
ቀለል ያለች ስራ ነች።
አዎ እሺ
አሳምረናታል። እንግዲህ እስኪ ያት።
Wow ያምራል በጣም። አንደኛ simple ነው። አሁን የሙሽራው ልብስ ምናምን የመክበድ ባህሪ ያለው፣ ይሄ በጣም simple ነው።
አዎ ይሄ ለሚዜ ስለሆነ በጣም ቀላል ነው።
አዎ
ይሄ መነን በመነን የተሰራው ሙሉ ገበር የለውም። ራሱ መነኑ ነው ማለት የተሰራው።
okay። አሃ ከውስጥም እንትን ነው።
አዎ ይሄኛው መነን በመነን ነው።
አዎ okay። አሃ ይሄኛው እሺ ገበር አለው።
ያኛው ውስጥ ያለው ያው ገበር አለው። አዎ
አዎ ስንት ነው ይሄ? ይሄም ያው ነው 1000 ብር ዋጋ አንድ ነው።
አዎ 1000 ብር። አዎ እኛ ጋር fix ነው ዋጋችን።
አሁን ይሄን ላሰራ ቢባል በስንት ብር ይሰራል?
Maximum እስከ 3 ከ50 ይፈጃል።
የምር ቆንጆ ነው በጣም።
አዎ
እዛ ጋር ምን አለ? የ bridal ወይም ደግሞ የ baby shower ልብሶች አሉ።
አዎ አለ፣ የ baby shower አለ። በባህላዊ ነው ግን ባህላዊ ስልሽ ይሄ እንዴት ነው በሽፎን ላይ ትሰራል አይደለ?
በባህላዊ ነው ሁሉ። አሃ
በሱ ነው። ቆይ ላሳይሽ። እነሱ ሽፎን ነው ያው ይሄ ለወንድ ነው የሚሆነው።
ለወንድ ልጅ ላረገዘች እናት።
አዎ ለወንድ ነው የሚሆነው።
እሺ
ሌሎቹም አሉ እንደ አንዳንድ አብዛኛውን ጊዜ ይሄኛው ማለት ልጆቻቸውን ጾታ ያላወቁ ሰዎች የሚጠቀሙት ነው።
ወንድም ሴትም አማካይ color ስለሆነ okay
በዚህ በዚህኛውና በዚህ በአረንጓዴው ጾታቸውን የማያውቁ ሰዎች ማለት የልጁን ጾታ የማያውቁ ከሆነ እነዚህን ሁለቱን እንሰጣቸዋለን ማለት ነው በኪራይ።
ላላወቁ። እነዚህ ስንት ናቸው በኪራይ?
እነዚህ አንዳንድ ሺህ ብር ናቸው። ይሄኛውን እንጨምርላቸዋለን።
ጌጥ አለው።
ቆይ ይኸው የራሱን ላሳይሽ።
እሺ
ይሄ ያለው ከዛ የራሱ ነጠላ አለው።
አሃ
ሁለቱን እንሰጣቸዋለን ማለት ነው።
እንደዚህ ተደርጎ ይለበሳል ማለት ነው።
ከዛ እንደሱ ነው የሚለበሰው። እንደሱ አድርገው እንትን ይሉበታል ማለት ነው፣ ይከበርበታል።
በጣም አሪፍ። የኪራይ ጊዜ ምን ያህል ጊዜ ነው ማለት? አሁን አንድ ሰው ፕሮግራሙ ቅዳሜ ቢሆን መቼ ወስዶ መቼ ነው መመለስ የሚኖርበት?
ቅዳሜ ቢሆን ፕሮግራሙ አርብ ይወስድና ሰኞ ይመልስልናል። ማለት ያው እሁድ ያው አብዛኞቻችን እረፍት የምናደርግበት ቀን ስለሆነ ስለዚህ አርብ ወስዶ ቅዳሜን ተጠቅሞ እሁድን መጠቀም ይችላል።
አዎ
ሰኞ ለኛ ይሰጠናል። እኛ ወስደን ልብሶቻችንን እናጸዳለን ማለት ነው።
መልካም። ከላይ ካባዎች እያየው ነበረ፣ የህፃናት ካባዎች።
ያው የልጆች ካባ ናቸው።
አዎ ምን ያህል ናቸው እነሱ?
የልጆች ካባ በኪራይ ከሆነ 500 ብር ነው። ያው ሽያጭ ከሆነ ደግሞ 3000 ብር።
3000 ብር።
አዎ ያው ራሳችንን የምንሰራው ራሳችን ስለምንሰራው ያው ሙካሹ ምናምን እንትን በጣም በጥንቃቄ ነው መሰራት ያለበት እና በጣም ጥንቅቅ ያለ ምንም አይነት እንከን የሌለው ስራ ነው የተሰራበት ማለት ነው።
አዎ ያማምራሉ በጣም።
አዎ አንዱን ላሳይሽ ነው።
እሺ
ለምሳሌ ይቺ አሁን ከአንድ አመት ጀምሮ እስከ 2 አመት የሚለበስ ነው።
ለምን አይነት ፕሮግራም ነው ግን የሚወስዷቸው አሁን ብዙ ጊዜ?
አብዛኛውን ጊዜ ይሄ ልጆች normally ፎቶ እንዲነሱ የሚፈልጉ ከሆነ ወይንም ደግሞ ይሄ ባህላዊ ፕሮግራሞች የሚዘጋጁበት ነገር አለ አይደለ?
አዎ
አሁን ለምሳሌ የባህል ቤት ሲኬድ አብዛኛውን ጊዜ ይጠቀሙታል።
አዎ
አሁን ደግሞ እየተለመደ ነው ይሄ ለእናቶች ቀን፣ ለሆነ ፕሮግራም ሲኖርሽ፣ የሆነ ቀለበት ሲሆን ይጠቀሙታል አብዛኞቹን ሰዎች ማለት ነው ካባውን።
okay
ትልልቆቹም እንደዛው። አሁን ደግሞ በቤተክርስቲያን የሚጋቡ በቁርባን የሚጋቡ ሰዎች እየወሰዱት ነው።
አዎ።
ለዛ ስለሆነ
ስለዚህ ሰው ከፕሮግራም ከሰርግ ከምናምን ውጪ ወጣ ብሎም ዘና ማለት ሲፈልግ የቤተሰብ ጊዜ ማሳለፍ ሲፈልግ እየመጣ ይወስዳል ማለት ነው።
አዎ ይወስዳሉ።
ደስ ይላል በጣም።
አዎ
እንደው ብዙ ሆኖ ለመጣ ቅናሽ ወይም ደግሞ የተለየ አማራጭ አላችሁ?
ብዙ ሆኖ ለመጣ ያው ዋጋችንን እንትን እናስተካክልለታለን ማለት ያው በ group ሆኖ ሲመጣ ቤተሰብ ከሆነ ያው ራሱ ነው የሚሸፋፈነው።
አዎ
ከዛ ውጭ ከሆነ ደግሞ ያው ከአንቺ ላይ አለማነስ ስል ግዴታ ማውጣት ሊኖርብኝ ስለሆነ የዛን ሰው እንትን ተረድተን ያሉትን ነገሮች እናስተካክልለታለን።
ብዙ ጊዜ የልብስ ኪራይ ብዛት አሁን ጥንድ ጥንድ ስለሆነ የሚሰራው ከብዛቱ ከስንት እስከ ስንት ነው?
አዎ
አሁን አራት ሚዜ ተለምዷል። Maximum ደግሞ እስከ 12 አንድ አይነት ልብስ አለ ወጥቶ ያውቃል?
እስከ 12 አለ አለ። አዎ ወጥቶ ያውቃል።
Okay
እስከ 12 አለ። ስምንትም የሚወጣበት ሰዓት አለ። እንደዛ ይወጣሉ።
በጣም ቆንጆ ነው፣ ያምራል በጣም።
እሺ
አመሰግናለሁ በጣም።
እሺ።
ሙካሾቹን ግን ለመግዛት ሰው ቢፈልግ አሁን ተጎታች አለ፣ normal ሙካሽ አለ፣ ጃኖዎቹ አሉና ዋጋቸውን በግዢም በኪራይም ለብቻቸው ንገሪ።
አዎ okay። በጃኖ ከሆነ ጃኖ 1500 ብር ነው የምንሸጠው።
የሚሸጠው ኪራይ።
አሜን ኪራይ።
እሺ፣
ሽያጭ ከሆነ ያው 15,000 ብር ነው።
15,000 ብር። እሺ።
እነዚህ ደግሞ ከፍ ከፍ ያሉት እነዚህኞቹ ይሄኛው 20,000 ብር ነው። ከዛ እዚህ ድረስ እንደዚህ 20,000 ብር ነው። ከዛ እነዚህ ያሉት እስከ 35,000 ብር ድረስ ነው የሚሸጡት በሽያጭ ደረጃ።
እነዚህ ተጎታች ስለሆኑ ነው።
አዎ፣
Okay፣ ለሴቶች ነው ብዙ ጊዜ ተጎታች።
አብዛኞቹ ሴቶች ናቸው የሚጠቀሙበት።
አዎ
ያው ግን አሁን ላይ ብዙም አይደለም። ያው just ወይ ስቱዲዮ ላይ ነው ወይንም ደግሞ የሆነ ሞል ላይ ተነስተውበት ካልሆነ በስተቀር ካባ በባህሪው ትንሽ ውሃ ከነካው የመበላሸት ባህሪ ያለው፣ አትሰሪውም ደግመሽ ዝገት ነው።
አዎ አዎ።
ወዲያው ነው የሆነች ውሃ ከነካችሁ ሙካሹ ይበላሻል። ያ ስለሆነ
ማስያዣ ምን ያህል ያስይዛል ግን ካባ የሚወስድ ሰው? ምክንያቱም በጣም risk ስላለው ብዬ ነው።
አዎ ያው እስከ 10 እስከ 15 ሺህ ብር።
ከ10 እስከ 15 ሺህ።
አዎ ከዛ ያሉበትን አድራሻዎችን እና መታወቂያዎችን እንቀበላለን። ከዛ ባለፈ ያው እንግዲህ እምነት ነው።
እምነት ነው የሚሆነው።
አዎ
በጣም ጥሩ፣ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ይሄን ቀሚስ ለብሼው ልሂድ ወይስ ላውልቅ? አውልቂ።
እንደፈለግሽ።
Thank you፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን እኛም።
እሺ፣ እኔ ልብሴን ቀይሬ ተመልካቾች አሁንም ወደ ሌላ ቦታ ይዣችሁ እሄዳለሁ።
እሺ።
ስለዚህ ቆይታችሁ ከኛ ጋር። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ? ሰላም ነው አለን፣ እግዚአብሔር ይመስገን።
አለን። እንተዋወቅ፣ የት ነው ያለነው?
መዓዛ እባላለሁ። ሽሮ ሜዳ አሴ የገበያ ማዕከል ውስጥ ነን ያለነው።
Okay፣ ሁለተኛ ፎቅ ላይ ደርሻለሁ።
ሁለተኛ ፎቅ። አዎ፣ ልክ ነሽ።
እሺ፣ እንግዲህ የዛሬ በቅዳሜ ገበያችን የባህል ልብሶች በኪራይ በምን ያህል ዋጋ ይገኛሉ፣ ከሙሽራ ከሚዜ ውጪስ ምን አለ እያለን እያየን ነው። እስቲ ያሉትን ነገሮች አንቺ ጋር አሳይን።
እሺ፣ አረፍ በይና ያሉትን ነገሮች ላሳይሽ።
እሺ እሺ፣ ደክሞኝ ነበር እውነትሽን።
እሺ፣
Thank you።
ሻይ ቡና ምን ይምጣ?
ምንም አመሰግናለሁ።
እሺ፣ አብዛኛው የሙሽራና የሚዜ ባህላዊ የሀበሻ ቀሚሶችን ነው የምንይዘው።
አዎ
ያሉት እንግዲህ እዚህ ጋር ያሉት አሉ። በተጨማሪ ደግሞ ሰው የሚያሳየን ፎቶ ላይ ያሉትን እናሰራለን። ከዛ ውጪ ከ600 ብር እስከ 2000 ብር ድረስ አለ የሚዜ ልብስ ማለት ነው።
ልዩነታቸውን ማየት እንችላለን። 600 የተባለው እና 2000 የተባለው።
እሺ፣ አውርጄ ላሳይሽ።
እሺ
እንደዛ ከሆነ እነዚህ ያው ትንሽ ቆየት ያሉ ዲዛይኖች ናቸው። ለዛ ነው ዋጋቸውም ትንሽ ቀነስ የሚለው።
Okay፣
ያው እነዚህ 600 ብር።
በ600 ብር ማለት ነው።
አዎ፣ ከዛ ደግሞ 2000 ብር የሚባለው ደግሞ ይሄኛው። እነዚህ ደግሞ አዲስ ዲዛይኖች ናቸው። አዲስ ልብሶችም ናቸው። ገና ያልተለበሰ፣ አዎ ያልተለበሰ ልብስ ነው።
አዎ ጨርቁ በጣም አዲስ ነው። አዎ
በዛ ላይም ደግሞ አዲስ ዲዛይን ነው። እንደዚህ ሲሆን ደግሞ በ size ይስተካከላል።
አዎ ትንሽ ሰፋ ብሎ ነው የተሰራው። አሃ
ለሚፈልገው ሰው እንደ size ኡ ይሰራለታል፣ ይስተካከላል።
አዎ ቀጭን ሰው ሲመጣ ይቀጥናል፣ ይሰፋል።
ለቀጭን ወፍራም ግን ያው ብዛት ስለሚኖር ከዛ ውስጥ መርጠው የራሳቸውን ደግሞ ያገኛሉ ሳይስተካከል። 10 ከዛም በላይ እስከ 12 ምናምን ይዘጋጃል።
12 ድረስ ይዘጋጃል።
አዎ ይዘጋጃል። አዎ አለ።
12 የሚወስድ አለ።
አዎ ለቤተሰብ አጃቢ ለዛ ነገር ይዘጋጃል።
ምን ሆኖ ሚዜ ነው አጃቢ? አሃ
ሚዜም ይሆናል ደግሞ።
ሚዜም ይሆናል 12።
አዎ
በጣም አሪፍ። ሌላ ከሙሽራና ከሚዜ ውጪ ሰው አሁን ላይ ለክብረ በዓል ለተለያዩ ንግሶችም ልብስ ተከራይቶ ይለብሳል።
ይከራያል። አዎ
የሀበሻ ልብስና ለጥምቀትም ጭምር አይደል? በ group ሆኖ ሰዎች ይከራያሉ።
አዎ ይከራያሉ።
አሁን ያው ያለንበት ወቅት ትንሽ ከጥምቀት ራቅ ያለ ስለሆነ ነው እንጂ በምን ያህል ዋጋ ምን አይነት ቀሚሶችን ያገኛሉ?
ያው እንዳልኩሽ ነው ከ600 እስከ 2000 ብር ባለው ድረስ ማግኘት ይችላሉ።
ባለው ድረስ።
አዎ ማግኘት ይችላሉ።
Okay
ከዛ ደግሞ የሙሽራ ልብሶች አሉ።
እሺ።
ለሙሽራዎቹ ደግሞ ከ3500 እስከ 7000 ብር ድረስ የሚከራዩ ልብሶች አሉ።
የሙሽራ የምንላቸው እነዚህ ናቸው።
3500 አዎ እነዚህ ናቸው። ይኸው እዚህ ጋር አሁን የለበሰው እሱ 3500፣ ይሄኛው 4000 ብር፣ ከዛ ደግሞ 7000፣ ይሄ 6000 ብር ነው።
አዎ እሺ እሺ።
7000 ብር ደግሞ የምንላቸው እነዚህ ናቸው። እነዚህ ልብሶች እነዚህ በጣም አዲስ ፋሽኖች ናቸው።
አሁን ላይ እነዚህ በጣም ዘመናዊም ልብሶች ናቸው።
አዲስ ዲዛይን ናቸው እና ልብሱም አዲስ ነው።
ያምራል።
ስለዚህ እስከ 7000 ብር ድረስ በመነን ነው የሚሰሩት።
ጨርቁ መነን ነው።
መነን ናቸው። ጥልፍ ነው።
አዎ
ጥበብም ያለው አለ፣ ጥለትም ያለው አለ ማለት ነው።
ስለዚህ የሙሽራ ከ3500 እስከ 7000 ድረስ።
ከ3500 እስከ 7000 ብር ድረስ እኔ ጋር አለ። ያው የሌሎቹን ደግሞ ከፍ የሚል አለ፣ ዝቅ የሚል ይኖራል።
አዎ ዝቅም የሚል አለ።
እንደ ልብሱ የተለያየ ዋጋ ነው ያለው ማለት ነው።
እውነት ነው። እሱማ አንድ ቤትም ሆኖ እኮ የዋጋ ልዩነት ይኖራል በጣም።
አዎ የተለያየ ዋጋ ነው ያለው። አዎ
የወንዶች ከሚዜ ልብስ ጋር ሲከራይ እንዴት ነው የሚሆነው? አሁን የሚዜውን ይሄን 2000 ብር የተከራየ የወንዱን በስንት ያገኛል?
የወንዶቹ ደግሞ እስከ 700 ብር ድረስ አለ።
እስከ 700 ብር።
በእነዚህ ደግሞ እስከ 400 ብር ድረስ አለ።
አዎ ትንሽ ቆየት ስላሉም እነዚህ።
የነዚህ አዎ ያለ ነው። አዎ ዲዛይኑ ምናምንም ተጨምሮ
አንድ ሀበሻ ቀሚስ ግን ምን ያህል የመውጣት የመግባት እድል ይኖረዋል? ምን ያህል ይመላለሳል በስራ?
እንዴት ልበልሽ አሁን እንዳያያዙ ነው። ሰው አሪፍ ሳያበላሽ የሚያመጣ አለ።
አዎ
እሱ እስከ 7-8 ጊዜ ድረስ ይወጣል።
ይከራያል። አዎ በጣም ጥሩ።
ያው ከተበላሸ ደግሞ 5 4 አንዳንዴ ጭራሽም ላትጠቀሚበትም ትችያለሽ ከተበላሸ።
5 4። አዎ እንደሱ አይነት ነገሮች ሲገጥሙ እንዴት ታደርጋላችሁ? አሁን ይህን ቀሚስ ወስዶ በ2000 ብር ብልሽትሽት አድርጎት ቢመጣ ምን ታደርጉታላችሁ?
ታጥቦ የሚጸዳ የሚስተካከል አይነት ከሆነ የተወሰነ የማጠቢያ 200-300 ብር ቅጣት ይኖረዋል።
አሃ okay
ከዛ ግን በተጨማሪ የማይስተካከል አይነት ከሆነ ግን የልብሱ ዋጋ ይከፍላሉ።
ይከፍላል። በጣም ጥሩ። እዚህ ጋር ደግሞ ከጀርባ በሙካሽ የተሰሩ የተለያዩ ካባዎች አሉ።
ካባጃ ነው።
አሁን ላይ የሆነ ጊዜ በጣም ፋሽን የነበረው ተጎታችሁ ረጅሙ ፋሽን ነው።
አሁንም እሱ ፋሽን ነው ማለት ለፎቶ ፕሮግራም ነው እሱን እንትን የሚሉት ብዙ ጊዜ እንጂ ለፕሮግራም አይጠቀሙም አስቸጋሪ ስለሆነ።
አዎ
አሁን ግን በጣም እየተለበሰ ያለው ጃኖ ነው።
ጃኖ ባለ አንዷ ማለት ነው።
ቀለል ያለም ነው፣ በዛ ላይ ደግሞ ውበትም አለው more እንደዚህ ማለት ነው።
አዎ እዚህ ውጭ display ዋ ላይ እንደለበሰችው አይነት። ስንት ነው እነሱ በኪራይ?
በኪራይ ከቀሚስ ጋር ከሙሽራ ልብስ ጋር አንድ ላይ ሲወጣ እንደ ፓኬጅ ስለሚታሰብ 1500 ብር።
እሺ
ከዛ ውጭ ግን ከ2000 እስከ 2500 ብር ብቻውን ተነጥሎ እናከራያለን።
ስለዚህ ቀሚስና ሙሉ ፓኬጁን የወሰደ በርካሽ ያገኛል።
ሲሆን ይቀንሳል። አዎ ይቀንሳል። አዎ እነዚህ 2500 ብር ከቀሚስ ጋር ሲሆን 2000 ብር እኩል size ማለት ነው።
ሙሉ ካባዎቹስ? እኩል size ከቀሚስ ጋር ብቻውን 2500፣ ከቀሚስ ጋር 2000።
ከቀሚስ ጋር 2000 ብር።
በጣም ጥሩ ማዚ። ስለዚህ አሁን ቅዳሜ ፌሽታን አይተን ነው የመጣ ነው ብለው እዚህ አሴ ቤተሰብ አንቺ ሱቅ ከመጡ በተሻለ መስተንግዶ አስተያየት
እሺ ያው እንግዲህ ምን ልበል፣ ኑ አሪፍ አማራጭ ታገኛላችሁ። በጥሩ መስተንግዶ እናስተናግዳችኋለን። ነው ሌላ ዋጋ ማስተያየት አደርጋለሁኝ።
ዋጋም አስተያየት ታደርጋለች።
አዎ እሺ ይከራከሩ።
በደንብ ተከራከሩ ደግሞ አይደል?
በቃ የመጨረሻ ዋጋውን ነው ለአንቺ የነገርኩሽ ያለውን።
አይሻልም? አትጨምሪብኝም ምን የለ።
አይ አንቺ ላይማ እንዴት እጨምራለሁኝ ያለው ዋጋ ነው።
በጣም አሪፍ ማዚ፣ አመሰግናለሁ። ስልክም እየፈለገች ነው።
እሺ እሺ፣ ችግር የለውም።
ስራ ማስተጓጉለናል። በጣም ይቅርታ። በጣም thank you። በእኔም በተመልካቾችም ስም እሺ፣ እሺ፣ እኛም እናመሰግናለን።
እሺ እናቴ፣ እሺ አመሰግናለሁኝ ስለመጣችሁ። እሺ እግዚአብሔር ይስጥልኝ።
እሺ።
እሺ እናቴ።
ስለዚህ ተመልካቾች የዛሬው ቅዳሜ ገበያችን ይህንን ይመስል ነበረ። ያው እንግዲህ ስልክ አለ መሀል ላይ ምን ላምጣ ምን ልላክ በሞተር ይባላል። እዚህም በሞተርም ማስላክ ትችላላችሁ፣ ስልክ ቁጥራቸውን እየወሰዳችሁ ማለት ነው። ስለዚህ የዛሬው በቅዳሜ ገበያችን የዳሰስነው የአበሻ ልብስ ዋጋ በከተማችን ውስጥ ምን ይመስላል፣ በተለይ ደግሞ በሽሮ ሜዳ፣ ምክንያቱም በአበሻ ልብስ አልባሳት ረከስ ያለ ዋጋ የሚገኘው ሽሮ ሜዳ ላይም ስለሆነ እዚህ መተን ኪራይ ምን ይመስላል የሚለውን አየን። ሌሎች የቅዳሜ ፌሽታ ፕሮግራሞች አሁንም ወደ እናንተ ይደርሳሉ። መልሰን እንገናኛለን። መልካም ጊዜ።